ሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ከጥር 23 እስከ ጥር 25 በአዲስ አበባ ከተማ በአድዋ ድል መታሰቢያ ሙዚየም ይካሄዳል። የፓርቲ ጉባኤ ከፍተኛው የፓርቲው የአመራር አካል ነው። የፓርቲ ጉባኤ የፓርቲው ፕሮግራም፣ ደንብ፣ ያለፈው ጉባኤ ውሳኔዎችና አቅጣጫዎች አፈጻጸም የሚገመገሙበት፣ ማሻሻያዎች የሚጸድቁበት፣ እንደዚሁም ፓርቲው በሚቀጥሉት ዓመታት ሊያሳካቸው ያሰባቸውን ስኬቶች በተመለከተ አቅጣጫዎች የሚቀመጡበትና እስከሚቀጥለው ጉባኤ ድረስ ፓርቲውን የሚመሩ ከፍተኛ አመራሮች የሚመረጡበት ወሳኝ መድረክ ነው። ለዚህ ጉባኤ የመረጥነው መሪ ቃል ከቃል እስከ ባህል የሚል ነው። ይህንን መሪ ቃል የመረጥንበት ምክንያት በዋናነት በሶስት ጠቅልሎ ማስቀመጥ ይቻላል። የመጀመሪያው መሪ ቃሉ ወይም ከቃል እስከ ባህል የሚለው የብልጽግና ፓርቲ ተልእኮን በአግባቡ የሚገልጽ በመሆኑ ነው። የብልጽግና ፓርቲ በኢትዮጵያ ሁለንተናዊ ብልጽግና ለማረጋገጥ የሚያስችል ሀሳብ ሊኖረኝ ይገባል ብሎ የሚያምን፣ ያንን ሀሳብ በአግባቡ ተግባራዊ በማድረግ የሚፈለገውን ውጤት እንዲያመጣ ያላሰለሰ ጥረት የሚያደርግ፣ ከዛም ባሻገር ሀሳቦቹ በፓርቲው ብቻ በመንግስት ተቋማት ብቻ ሳይወሰኑ ህብረተሰቡ በባለቤትነት ይዟቸው የድርሻውን እየተወጣ በቀጣይም እነዚህ እሳቤዎች በውጤታማነት እየተፈጸሙ እንዲቀጥሉ የታለመላቸውን ግብ እስኪመቱ ድረስ ሁሉም በባለቤትነት ይዞት የድርሻውን በአግባቡ የሚወጣበት ሁኔታ እንዲፈጠር ባህል እንዲሆን የሚሰራ ፓርቲ ነው። እነዚህ የተጀመሩ ውጤታማ ስራዎች በሁሉም ዘንድ በአግባቡ ተይዘው የሚቀጥሉበት፣ ዘላቂነታቸው የሚረጋገጥበት ሁኔታ ለመፍጠር እንሰራለን የሚለውንም ቃል እየገባን ስለሆነ ቀጣይ የርብርብ ማዕከላችንንም በትክክል ይገልጻል ብለን ስላሰብን ነው። የጉባኤ አዘጋጅ ኮሚቴ ተዋቅሮ ኮሚቴው ደግሞ በስሩ አምስት ንዑሳን ኮሚቴዎችን በማዋቀር የዝግጅት ስራውን ሲሰራ ቆይቷል። በአሁኑ ወቅት የዝግጅት ስራው ተጠናቋል። ጉባኤተኞች እና ሌሎች በጉባኤ ላይ የጋበዝናቸው አካላት እስኪገቡ ነው እየተጠባበቅን ያለ ነው። ከጉባኤው ጋር በተያያዘ መዘጋጀት የሚገባቸው ሰነዶች ተዘጋጅተዋል። ከሎጂስቲክስና መስተንግዶ ጋር በተያያዘም ሰፊ ዝግጅት ተደርጓል። በአጠቃላይ ጉባኤው ዓላማውን ያሳካ እንዲሆን ለማድረግ አስፈላጊ የሆኑ ስራዎች ሁሉ ተሰርተው የዝግጅት ስራው የተጠናቀቀበት ሁኔታ ነው ያለው። ከተሳታፊዎች አኳያ በጉባኤው ላይ እንደሚሳተፉ የምንጠብቀው በዋናነት ሁለት አካላትን ነው። አንደኛው ድምፅ ያላቸው ጉባኤተኞች ናቸው። እነዚህ በሶስት ነው የሚከፈሉት። የመጀመሪያው የማዕከላዊ ኮሚቴ አባላት፣ በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተመረጡ የማዕከላዊ ኮሚቴ አባላት በቀጥታ በጉባኤው ይሳተፋሉ በመተዳደሪያ ደንባችን መሰረት። ሁለተኛ፣ ፓርቲው check and balance ኡን እንዲጠብቅ ለማስቻል መተዳደሪያ ደንቡን በውጤታማነት ተግባራዊ ከማድረግ አኳያ ትልቅ ኃላፊነት የተሰጠው የኢንስፔክሽንና ስነ ምግባር ኮሚሽን አለ። የኮሚሽኑ አባላት በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተመረጡ ናቸው። እነሱም በቀጥታ በጉባኤው ላይ ይሳተፋሉ ድምፅ ኖሯቸው። ሶስተኛው ደግሞ በየደረጃው በተካሄዱ መድረኮች በጉባኤው ላይ የተለያዩ የፓርቲያችን አደረጃጀቶችን ወክለው እንዲሳተፉ የተመረጡ የጉባኤ ተሳታፊዎች ናቸው። ስለዚህ እነዚህ በድምሩ 1700 ያህል ይሆናሉ። የማዕከላዊ ኮሚቴ አባላት፣ የኢንስፔክሽንና ስነ ምግባር ኮሚሽን አባላትና ሌሎች በየደረጃው ተመርጠው የመጡ የፓርቲያችን አባላት ጉባኤተኛ ሆነው እንዲሳተፉ የተመረጡ ማለት ነው። ሲደመሩ 1700 ይሆናሉ። ከዚህ በተጨማሪ ሌላው በጉባኤ ላይ ይሳተፋል ብለን ያቀድነው ተጋባዥ እንግዶች ናቸው። ተጋባዥ እንግዶች እንደዚሁ ለሁለት ነው የሚከፈሉት። የተወሰኑት ከሀገር ውስጥ የተለያዩ ህብረተሰብ ክፍሎችን የሚወክሉ፣ እንደዚሁም የተፎካካሪ ፖለቲካ ፓርቲዎች አመራሮች በጉባኤያችን ላይ እንዲሳተፉ በተጋባዥ እንግድነት በተለይ በመክፈቻ ስነ ስርዓቱ ላይ እንዲሳተፉ ተጋብዟል።
ከዛ በተጨማሪም የውጭ እህት ፓርቲዎችም በፓርቲያችን ጉባኤ ላይ እንዲሳተፉና የአጋርነት መልእክት እንዲያስተላልፉ ጋብዘናል። እስካሁን 15 የውጭ እህት የፖለቲካ ፓርቲዎች በጉባኤያችን ላይ እንደሚሳተፉ አረጋግጠዋል። በዚሁ አጋጣሚ እነዚህ ከውጭ የሚመጡ እንግዶች በደስታ መጥተው በደስታ እንዲመለሱ፣ እንደዚሁም በቆይታቸው ስለ ኢትዮጵያ የተሻለ ግንዛቤ እና ገጽታ ይዘው እንዲሄዱ የተለመደውን የኢትዮጵያዊነት ባህል በማሳየት የድርሻችን እንድንወጣ ጥሪዬን አቀርባለሁ። ከጉባኤያችን አንድ ሶስት ውጤቶች በጥቅሉ ይጠበቃሉ። የመጀመሪያው ፓርቲውን የሚያጠናክሩ ውሳኔዎችና አቅጣጫዎች ይተላለፋሉ፣ ይቀመጣሉ ተብሎ ነው የሚጠበቀው። ፓርቲውን በአመራር ከማጠናከር፣ ፓርቲውን በአደረጃጀትና በአሰራር ከማጠናከር፣ በፓርቲ ውስጥ የአስተሳሰብና የተግባር አንድነት ለማረጋገጥ የሚያስችሉ አቅጣጫዎች ይቀመጣሉ፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ሁለተኛው የሚጠበቀው ውጤት መንግስታችንን የሚያጠናክሩ ውሳኔዎችና አቅጣጫዎች ናቸው። በብልጽግና የሚመራው መንግስት የጀመራቸውን የተቋም ግንባታ ስራዎች ወደ ላቀ ደረጃ እንዲያደርስ የሚረዱ፣ ዘላቂ ሰላም ለማረጋገጥ የሚያስችሉ፣ እንደዚሁም የተቀረጹና በውጤታማነት እየተተገበሩ ያሉ የመንግስት የልማት ኢኒሼቲቮች ዘላቂነት ኖሯቸው ባህል እንዲሆኑ ለማድረግ የሚያስችሉ አቅጣጫዎች፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። በሌላ በኩል ሀገራችን ያላትን ጸጋ፣ እምቅ አቅም በሚገባ በመጠቀም ይበልጥ ምርትና ምርታማነትን ለማሳደግ የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በሌላ በኩል የኑሮ ውድነትን ለማቃለል፣ የስራ እድል ፈጠራ ስራን ይበልጥ ለማጠናከር የሚያስችሉ ስራዎች እና አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በአጠቃላይ ከኢኮኖሚ አኳያ የኢኮኖሚ እድገቱን ቀጣይነት እንዲኖረው፣ ዘላቂነት እንዲኖረው የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በማህበራዊ ልማት ዘርፍም በተለይ ከጥራት አኳያ ትርጉም ያለው ለውጥ ሊያመጡ የሚችሉ ውሳኔዎች፣ አቅጣጫዎች ይተላለፋሉ ብለን እንጠብቃለን። በአገልግሎት አሰጣጥ ላይ የሚታዩ ችግሮችን ለመቅረፍ እና መልካም አስተዳደር ለማስፈን፣ በመንግስት ተቋማት ውስጥ ግልጸኝነትና ተጠያቂነትን ለማስፈን የሚያስችሉ አቅጣጫዎች ይጠበቃሉ ተብሎ ይጠበቃል። በዚህ ሂደትም የህዝብ አንገብጋቢ ችግሮች እየተፈቱ የሚሄዱበት ሁኔታ ይፈጠራል ብለን እናምናለን። የሚኖረን መርሃ ግብር በተመለከተ ጥር 23 ከሰዓት ከቀኑ 8 ሰዓት ጀምሮ የመክፈቻ ስነ ስርዓት ይካሄዳል። ጥር 24 እና 25 ደግሞ ቀሪ የጉባኤ ተግባራት የሚከናወኑ ይሆናል። በአጠቃላይ በሂደቱ ከሚዲያና ኮሚኒኬሽን አኳያ በቅድመ ጉባኤ፣ በጉባኤ ወቅትና በድህረ ጉባኤ ከጉባኤ ጋር የተያያዙ መረጃዎችን መስጠታችንን እንቀጥላለን።